በሀገር ይለቀሳል። እህት ወንድም ቢሞት፣ አክስት አጎት ቢሞት በሀገር ይለቀሳል። አገር ከፈረሰ ወዴት ይደረሳል?
ሰላም ጤና ይስጥልኝ። እንደምን አደራችሁ ውድ የተከበራችሁ፣ ጠለምት ነኝ። ተከታተሉኝ። ጠለምት በአንጀቱ መጫወት ጀመረ። ይገርማል። የጠለምት አሸንድዬን አክብረው በዓሉን አክብረው ሲመለሱ ልኡካን ከዞናችን ሰሜን ጎንደር ካሉት አክብረው ሲመለሱ ማይጸብሪ ላይ በመጠበቅ ካድሬነትን ስራቸው ለማስከበር ሲሉ ልኡካኑን አስረው ልብሳቸውን አውልቁ በማለት ድብደባና ዛቻ በተቀላቀለ ሁኔታ እንግልት ደርሶባቸዋል። ይሄ እርስ በርስህ ወገንህን ጠለምትን በቋንቋ በመክፈል በአንድ ላይ ያለውን ሕዝብ በመከፋፈል አንዳንድ ካድሬዎችና በሆዳቸው የሚገዙ የአካባቢ ሰዎች ከዚህ ድርጊት መቆጠብ እንዳለባቸው መልእክታችን እናተላልፋለን። ይሄ እንዳለ ሆኖ በመጀመሪያ ጊዜ በሀገራችን የሚከበረውን የአሸንድዬ በዓል አክብረው በመመለሳቸው የጠለምትና የአካባቢዋን ተወላጅ በገዛ አገራቸው፣ በገዛ እርስታቸው፣ በገዛ ቦታቸው ግፍና ሰቆቃ እየደረሰባቸው እንደሆነ ዜናችን ያቀርባል። ይሄ ብቻ አይደለም። በአካባቢው በማይጸብሪ ወረዳ እና በቀበሌው ውስጥ ያሉ ወገኖቻችን ባላባቱ የጠለምት ተወላጅ በተለያየ ምክንያት ግፍና ሰቆቃ በሚደርስበት በገጠር ቦታ ካለ ከተማ ላይ አትሰፍርም፣ ከተማ ላይ ቦታ ካለ የእርሻ መሬት ይዞታ መያዝ አትችልም እየተባለ በባላባቱ ላይ ግፍና ሰቆቃ እንደሚደርስበት ዜናችን ያመለክታል። ስለዚህ ይሄ እንዳለ ሆኖ የአካባቢው ሕዝብ በማንቃት ሁሉም የጠለምት ሕዝብና የአካባቢው ወጣት በመደራጀት አካባቢውን ለሕልውና እና ለአንዴና ለመጨረሻ ድጋፍ በማድረግ የአካባቢውን ጸጥታ ማስከበር መቻል አለበት። ሌላ ማስጠንቀቂያ የሚሆን በሰሜን ጎንደር ደባርቅ አካባቢ ያሉ ህጻናት እድሜያቸው ከ7 እስከ 11 የሚጠጉ ፈረንጅን ተከትለው ሲሄዱ አይቻለሁና ልጆቹ እንዳይበላሹ ፈረንጅ ተከትለው ሲሄዱ አይቻለሁና ልጆቹ እንዳይበላሹ እንዲደርሱላቸው ፖሊስ ሆነ የአካባቢው አስተዳደር እንዲጠይቅ ወይም የሚመለከተው አካል አቁም፣ ማነህ ፈቀደልህ ህጻናትን የምታስከትል ተብሎ መጠየቅ አለበት። እንዳይበላሹ ላስከፊ ችግር እንዳይደርሱ እሰጋለሁ ብሏል ዘጋቢያችን። ስለዚህ በሰሜን ጎንደር በደባርቅ ከተማ በአካባቢው ያሉ ቱሪስቶች እና ህጻናቶች ምንም የማያውቁ ህጻኖችን እያስከተሉ ከ7 እስከ 11 የሚሆን እድሜያቸው ወደ በረሃም ወደ ሰሜን ጃናሞራ መውጫ እንደዚህ ወደ ሊማሊሞ መውጫም በተለያዩ ምክንያት ስለሚከተሉና ስለሚሄዱ ይሄ ፈረንጅ አሁን ካለው አስከፊ ችግር አንጻር የከፋ ችግር ሊያደርስ ስለሚችል እነዚህን ልጆች ትልቅ ጥንቃቄ መደረግ ስላለበት አሁን ልጆች እየተበላሹና እየተኮላሹ ስለሆነ ይሄን ነገር በአግባቡ ለሁሉም ኢትዮጵያዊ ለሁሉም የአማራ ሕዝብ እንዲደርሰው ጥሬን አቀርባለሁ። ልጆቹን በተለያየ ምክንያት ከቤት ወደ ትምህርት ከትምህርት ወደ ቤት ባለው ጉዳይ ካልሆነ ምንም የማያውቁ ህጻናቶችን በጥቃቅን ነገር በማታለል ብዙ ያልሆኑ ነገሮችን ሊፈጸምባቸው ስለሚችል ይሄ ነገር ስጋት ስላለኝ በትኩረት መታየት አለበት እላለሁ። ላለው ሁኔታ እንግዲህ ይሄ እንዳለ ሆኖ እንደምትሰሙት ምናልባት ግድፈቶች ሊኖሩ ይችላሉ። ያንን ነገር እንደ ታሳቢ እያያችሁ ያለውን ሁኔታ ግን አሁን በሀገራችን በተለያየ አጸያፊ ነገሮችም እየተሰራም ስላለ በሀገራችን አካባቢ ያለውን ይህን የልጆች መንከባከብ፣ የልጆች ጥንቃቄ መኖር ስላለበት ይህን ነገር መላው የሀገሪቱ መንግስት ይሁን የአካባቢው ሕዝብ ሊኮንነውና ሊከታተለው ይገባል። በተለይ በሀገራችን አካባቢ ይህ ነገር አስነዋሪ ከመሆኑ አንጻር ሁሉም ትኩረት ተደርጎበት ልጆቻቸውን እንዲይዙ፣ እናቶች ወላጆችም ቢሆን ልጆቻቸውን እንዲቆጣጠሩ ባለ አማራጭ በተቻላቸው ማሰብ አለባቸው። አለበለዚያ ግን ምንም በማያውቁ በትንሽ ነገር እየተታለሉ ወዳልሆነ አጸያፊ መጥፎ ነገር ስለሚገቡ ይህን በማለት የአካባቢው ወጣቶች ይሁን አንዳንድ ዘጋቢዎቻችን ይህን መልእክት አተላልፈዋል። እናመሰግናለን።